ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ሀባይቢ ዛሬ ቅዳሜ ነው ይሁላችሁ። ቅዳሜ ገበያ እንግዲህ እስኪ ምን ምን ገበይቼ መጣሁ፣ ምን ጨምሯል፣ ምን ቀንሷል ላሳያችሁ እላችኋለሁኝ። እንግዲህ ገበያው ዛሬ ያው ገና 4 ሰዓት ከምናምን እያለ 5 ሰዓት እያለ ነው መጣሁኝ፣ ገባሁ ከቤት የገበየሁትን እስኪ ላሳያችሁ። ጉድ ያስባለኝ ነገር የምስሩ ነገር ማለት ነው። አባይ የቤት የገበያ ነው እንግዲህ ይሄን ይሄ ማቀፊያ ነው የወለደ ያለ ያው አሁን ሰርቼ ጋግሬ ምናምን ለማለት ልጁም ጋራ እኔ ደግሞ ከስራው ጋር ምናምን አልተመቸኝም። ሲነሳ ታመጣ እሺ፣ በቃ እሺ፣ እሺ ልጅ እንግዲህ እንዲያረብሽ ነው። ቆይ ምርሻዋ ዝም በል አንድ ጊዜ ተኝታ ነበር እንዳንተም ዝም በል ተኝታ ነበር እንዳንተም እንግዲህ ቁጭ በል
አሻንጉሊት እያየሁ ቆየሁ።
ሀማን ቤት እያየህ
ገዛሽልኝ ማማው ገዛሽልኝ።
አዎ ገዛሁ። ኧረ የተገዛ ጊዜ ልሳምሽ እና ይሄን ገዝቻለሁ። እንግዲህ የዋጋው 5.50 ነው። ያው ነው አልጨመረም። እናልክ ምርዋ ቆይ ደግሞ የገዛን ላሳያችሁ እኮ ነው ለቻናል ተከታታይ እህቶቼ። ከዛ ሌላ ከድርን የጋ ሂዳ ነበር ይሄን ኮፍያውን ለማምጣት ሀባይን ይሄን ለማምጣት ሂዳ ነበርና ፈቅበል አዎ። ከዛ እምቢ ብላ ገዛይ ሴሴም ማለት ነው። ይሄ ሴሴም ስንት ብር ገባ ብላችሁ 300 ብር አንዱ ማለት ነው። 300 ብር እንግዲህ ገበያ ላይ ደግሞ ልጅ እንትን ማለት በጣም ከባድ ነው። እምቢ ብላ 300 ብር ይሄን በጣም ተወዷል። ያው ደረጃ አለ የዚህ ይሄን 300 ብር ወግት ፈቅ በል ምርሻዋ። ከዛ ምን ምን የገዛ ነው ይሄን ሙዝ ይሄውላችሁ ሙዙን ይሄን 1 ኪሎ 2 ኪሎ ነው እንደገዛሽው ላይ ነው። እስኪ ልበላው ነው እስኪ ቀስ ይሄ 1 ኪሎ 100 ብር ነው። ያው ሁለት ሙዝ ነው የተነሳለት እንጂ 1 ኪሎ 100 ብር ማለት ነው። ሙዝ እንኳን መሻለ ነው። ያው እንትን ይላል ደህና ደህና አለ። ይሄ ግን ለዛሬ ስለሆነ ችግር የለውም። ከዛ ምስር ለቤቴ አንድ ጣሳ ምስር ገዛሁ። ምስር ዲፍን አያችሁ፣ ዲፍን ምስር ነው 400 ብር። ሱብሃንአላህ ምንም ምንም የሌለው 400 ብር ነው የገዛሁት። ባለፈው ነግሬያችኋለሁ። ከስምንት ቀን ራሱ አይሞላኝም መስሎኛል። ምስር ገዛሁ 340 ብር እያልኳችሁ አሁን ዛሬ እኔ 400 ብር ለቤት የገዛሁ ማለት ነው። ሀባይቢ እንግዲህ እንደምታዩት ማንጎ ነው። ይሄ ደግሞ ይሄ አንዱን ሀባ 77 ብር ነው የሚሸጠው። ያው የባለ 15 ብርም ጸዳ ያለ ደህና ነገር ሞልቷል። ግን ልጆቹ አጥመው ስለማይፈልጉት ይሄን ዝም ብዬ ከእጃቸው ለማስገባት ያክል ስለሆነ ይህን 77 ብር 10 ሀባ ለልጆቹም እዚህ ልጅ የሚይዙልኝም ስላሉ ገዛሁ እላችኋለሁ። ይሄ አንድ ቆርቆሮ ሩዝ መስር ነው 50 ብር ለአቢ ከድር ነው። ያው አሁን ገና እየተቀማቀመ ነው። ያው ከወደደው ብዬ ያልወደደው እንደሆነ ብዬ ነው ይሄን አንድ ብቻ አንድ ኩባያ ነው የገዛሁት። እየወሰደው እያደር እያደር እንትን እላለሁ ብዬ ማለት ነው። ሀባይ እንግዲህ ዛሬ ቅዳሜ ገበያ ይኸውላችሁ ይመስላል። ኢንሻአላህ በቀጣይ ደግሞ ሽንኩርቱ፣ ቲማቲሙ፣ ድንቹን ስገዛ አሳያችኋለሁ። ዛሬ ግን በጣም ቸኩዬ ጎረቤት ነበር ጣል ከጎረቤት ነበር የጣልኩት ልጁን የችኳሉ ስለሆነ ነው እላችኋለሁ። ገበያ አልገበየሁም በደንብ ያው ግን ይሄን ይመስላል እላችኋለሁ። ሀባይብ ሽሮ በርበሬ ይሄ ተምሩ ነው። አንዱ 300 ብር ማለት ነው። እንግዲህ ሁለት ነው የተባልኩት።
ማሻአላ ሽሮና በርበሬው በጣም የሚያምር ነው። ሀባይብ እንዳልፈታው እንትን ሆኖብኝ ነው። አሁን ፀሐይ ነው ገበያ ለወጣ ስለሆነ አሁን ፈታትቻ ነካከሁ። በጣም ነው ሽታው እንትን የሚያስመታው። ምንድን ነው ሌሉ ሙዝ ማሻአላህ። ስንት ገዛሽ? ከዛች ሳይሆን ብሩ ስንት ገዛ? ተምሮ ያንቺ አይደለም ልጅ እንግዲህ ዛሬ ቅዳሜ ገበያ ስለሆነ ይኸውላችሁ ሙዝ ሌላ ገዝታ ነው። እስኪ አንዳንድ ነገር አሳያችኋለሁ። እና ይሄ በርበሬዋ ነው። ማሻአላ አያችሁት? 10 ኪሎ ገዛሁ ቀንሼ ለሽሮ መደለጃ ያደረኩኝ። በጣም የሚያምር ሽሮ ነው። እንደነገርኳችሁ ፈትቼ እንትን ካልኩ ሽታው ያስመታኛል። በጣም ምች ለምዶብኛል በቅመሙ የተነሳ ለዛ ነው ሀባይ። ከዛ 5 ሊትር ዘይት ብላኝ 5 ሊትር ዘይት ይኸው 1450 ብር። ከዛ ተምር ሁለት ሀባ አንዱ 300 ብር 280 ነበር ታስታውሱ ከሆነ ጨምሮ ነው። አሁን ሰው የሚይዝ ስለሌለ የያዙት ያው ቆጥበው እየሸጡ ነው መሰለኝ። ከዛ ምርጥ ሳሙና የሸዋር ሳሙና ገዝቼላታለሁ። ለእናቶቻችንም ሆነ ለእኛም ለእንደው ለማንም በሉት በጣም ቆንጆ ሳሙና ሽታው በጣም ደስ የሚል ሳሙና አኒታ ሳሙና ግማሽ ደርዘን ገዝቼላታለሁኝ። ማሻአላህ ሽታው አሁን ራሱ ይዤው ሱብሃንአላህ በጣም ነው እንትን የሚለው ሽታው ማሻአላህ። እና ይሄን ገዝቻለሁ። ከዛ በመቀጠል ስንት ነው? ቆይ ብሩን ልንገራችሁ። ከዛ 25 ኪሎ ዱቄት አሁን ሰውየውን እየጠበኩ ላስረክብ ስለሆነ 25 ኪሎ ዱቄት ገዝቻለሁ። 25 ኪሎ ዱቄት 2400 ብር 2350 ነበር መክረሚያው። ያው ይህንን ይመስላል ሀባይብ አበረታቱኝ። እንግዲህ የቤታችን ትዕዛዝ እጥር ምጥን ያለ በጣም ቆንጆ 20,000 ብር ያልሞላ ማለት ነው ሀባይብ። ኧረ ያው አስቤዛው 20,000 ብር አይሞላም ነበር። ከዛ ይሄ ዱቄቱና ዘይቱ ሲጨመር ያው ከ20,000 ብር እንግዲህ 20,000 21,000 22,000 አካባቢ ይሆናል። የሂሳቡን ገና የዱቄቱን ጨምሬ ልደምረው ስለሆነ ነው። እና አልሙሂም ማሻአላ ተባረከላ። ያው ኑሮ ትንሽ ናር ስላለ ነው እላችኋለሁኝ። ያው ደግሞ ሽሮና በርበሬ በጣም ብዙ ብር ይፈጃል፣ የታወቀ ነው። ቅመሙ ምኑ ምኑ ሲል ይፈጃላችኋለሁኝ። አበረታቱኝ ሀባይብ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይኸውላችሁ እንግዲህ ሀባይብ ዛሬ የምርቃኑን ኮፍያው ትናንት አልመጣም ነበረ። ዛሬ ተቀብዬ እየመጣሁ ነው። ነገ ነው ምርቃኑ። እንግዲህ በጉጉት እንደምጠብቁ ተስፋ አደርጋለሁ። ማሻአላህ ዝግጅቱ በጣም እንትን እያለ ነው። ሌሎ ደስ ደስ እያላን ነው ማለት ነው ሀባይብ። ይሄ ነው ኮፍያቸው እንትን እንደ ምንድን ነው የማዕረግ ልብሳቸው ልበላችሁ። ያው ለነገ እንግዲህ እነሱ ተመራቂ ናቸው እና ደስ ደስ ይላል ልብሱን ይሄን ሲታይ ማለት ነው።